ሴት ነሽ። አንቺ ርካሽ ሴት ነሽ ማለት ግን ሌላው ሰው በአንቺ ልክ ነው ማለት አይደለም። ሰው ያለውን ነው የሚሰጠው ምናምን የሚባል አባባል አለ። ምናልባት በአንቺ ልክ እኔን አስበሽኝ ሊሆን ይችላል። በአንቺ ልክ እኔ ለሆነ ነገር ብዬ የሆነ ነገር ማደርግ መስሎሽ ሊሆን ይችላል። እኔ እንደዛ እንዳንቺ ርካሽ ሴት አይደለሁም። አልሐምዱሊላህ። አዚቲ ማለት አዚቲ ነች ላይ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ባላችሁበት የአላህ ሱብሓነሁ ወተዓላ ራህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼም ሰላም ብያለሁ። ዛሬ እንደተለመደው አጠር ባለች ቪዲዮ መጥቻለሁ። ጠፋሽ ጠፋሽ ሰኩ በሰላም ነው ለምትሉኝ፣ በቃ አልተመቻቸልኝም ከስራ ጋር፣ ለዛም ትንሽ ሰሞኑን አመም አድርጎኝ ነበረ። ትንሽ ድምጽ የሚያስታውቃል መሰለኝ። አልሐምዱሊላህ በስ ደህና ነኝ። ዛሬ ግን እንደምንም ብዬ መጥቻለሁኝ። ይሄ ርዕስ መነጋገሪያ ሆኗል። ብዙም እኔ ተከታይ ባልሆንም አሁን ላይ ግን በጣም በዚህ ጉዳይ ላይ ሰኩ ለምን ዝም አልሽ ያላችሁ ልጆቹ ላላችሁ፣ ግን ዝም ማለት ፈልጌ አይደለም፣ ወላይ ከስራ ጋር ሄድልኝ ስላለ ነው። ግን ዛሬ እንደምንም ብዬ መጥቻለሁ። እንግዲህ አዚቲ ዛሬ መግቢያ ላይ እንዳያችሁት መታ መዝሙር በዘመረችበት ወታ ይቅርታ መጠየቅ ሲገባት፣ ነገር ግን እሷም ወታ ለሚያስፈልጋትን በእስልምናችን ማድረግ ያለባትን ነገር ማድረግ ሲገባት በጣም ብዙ የማይሆኑ መልሶችን ከአንድ አይደል ሁለት ቪዲዮዎችን ሰርታለች። ያን ቪዲዮ ስሰራ ሳይ በቃ በጣም ስሜት የተነካው፣ ማለት ስግጥና ይህን ያህል ይሄዳል ወይ? እስልምናችንን በማይረባ ነገር ውስጥ ራስን ከቶ እስልምና ማወዳደር መቻል እኔ ስግጥና ነው ብዬ ነው የማስበው። ምክንያቱም የተፈጠርንበት ዓላማ አለ። እሱም ዓላማ ምንድን ነው? አላህ ስብሓነ ወተዓላን በብቸኝነት ልንገዛ ነው። አላህ ስብሓነ ወተዓላን በብቸኝነት ስንገዛ እሱ ያዘዘን ነገር አለ። ያን የታዘዝነውን ነገር በሰጠን ቅዋና አቅም በተቻለን አቅም ማድረግ ሲገባን ነው። ብዙዎቹን ሙስሊም ተሳዳቢዎች ነው ብላ ፈረጃ በአንድ አስቀምጣለች። ለሱም ብቻ በተቻለኝ አቅም ለመናገር እፈልጋለሁ። ለምታሽቃብጡ የክፉር እምነት ተከታዮች ወይም ከእስልምና ውጭ ሆናችሁ አሽቃባጮችም ደግሞ ለእናንተ የሚሰጠው መልስ ለመስጠት ዝግጁ ነኝ። በቻልኩት አቅም ለመናገር የሚገባኝን ነገር እናገራለሁ ማለት ነው። በመጀመሪያ ደረጃ እስልምና ወይም ደግሞ የሙስሊም እምነት ተከታይ ወይም የሌላ እምነት ተከታይ ሆኖ የማይመለከታችሁ ነሽዳም ሆነ መዝሙር እየከፈታችሁ የምታሽቀብጡ በየትኛውም እምነት አይፈቀድም። በህይወቴ በጣም የሚዘግኑኝና የሚያስጠሉኝ አሽቃባጭ የምላቸው እዚህ ጋር መስቀል አድርገው ክር አስረው አላሁመ ሰሊ አላ ሙሐመድ ምን እንደሆነ ትርጉሙ አያውቁም። በእርግጥ ክላሲካሉ ከዘፈን ጋር ስለሚመሳሰልባችሁ ከዘፈን ጋር አንድ አድርጋችሁ ስለሆነ ሊሆን ይችላል ብዬ አስባለሁ። ምክንያቱም አላህ ስብሓነ ወተዓላ አንድ አምላክ እንደሆነና ነቢያችን ሰለላሁ ዐለይሂ ወሰለም የአላህ ስብሓነ ወተዓላ መልእክተኛ እንደሆኑ አላመናችሁም። እስካላመናችሁ ድረስ ያንን መንዙማ ወታችሁ ስለጨፈራችሁ ይሄ ለ follow ና ለ like ስብሰባ ነው። እኔ ደግሞ በጣም የምትገርሙኝ እዛ ቦታ ላይ ሄዳችሁ ሙስሊሞች አላህ ቀጥተኛውን መንገድ ይምራሽ ምናምን እያላችሁ የምትጃጃሉት ናችሁ። ምክንያቱም እነሱ እምነቱን አምነውበት አይደለም፣ follow ና like ስብሰባ እወደድ ባይ ስለሆኑ እንጂ ማለት ነው። በዛው ልክ ደግሞ እንደ አዚቲ አይነቶቹ አሽቃባጮች የራሳቸውን ድነል ኢስላምን እንወዳለን እያሉ እስልምናቸው ስም የሚነግዱ፣ ሂጃቧን ሙሉ ሂጃቧን ጠምጥማ ወታ መዝሙር የምትዘምር ደግሞ በጣም ያሳቀኝ part ምንድን ነው? ኦርቶዶክሶቹን ያ መዝሙር አይወክልም ብለሻል። እዛው ዘርፌ ጴንጤ ከሆነች ወይም ደግሞ ሌላ የፕሮቴስታንት እምነት ተከታይ ከሆነች በኋላ የእሷ መዝሙሮች already ተወግዘዋል። እሱን አይኑ እናውቃለን፣ ግን እነሱን አይወክሉም ብለሽ ግን የእሷን መዝሙር ወጥተሽ ስትዘምሪ ነበረ። ይሄ አንቺን እስልምናሽን ይወክላል? እኛ እነሱ ኢየሱስ ክርስቶስ ጌታችን ነው ይላሉ። እኛ ኢየሱስ ክርስቶስ የአላህ መልእክተኛና የአላህ ባሪያ ነው እንላለን፣ ነብይ ነው እንላለን። So አንቺ ግን እዛ መዝሙር ላይ የተጠቀምሽው እግዚአብሔር ጌታ ነው፣ ነቢይላህ ኢሳ ጌታ ነው በሚለው መልክ ነው። እና አላህ ስብሐነ ወተዓላ አንድ አምላክ እንደሆነ በረሱላችን በቀንና በመጨረሻ ቀን አምናለሁ ብለሽ ያሰብሽ ሴት የሌላ እምነት ተከታይ መዝሙር ወጥተሽ ዘምረሽ እነሱንም አይወክልም ብለሽ ማለትሽ ቢገባሽ የዝግጥናሽ ጥግ ስለሆነ እንጂ ወጥተው እነሱ ብቻ ያንቺን comment ወይም ደግሞ ጥሩ ምላሽ ሲሰጡሽ okay ይሄ ነገር ቆም ብለሽ ማሰብ ትችይ ነበረ።
እነሱ አወገዙት አላወገዙት አይደለም እዚህ ጋር ጥያቄው። አንድ የእስልምና እምነት ተከታይ የሆነ ሰው የእነሱ መዝሙር ዘመረ ማለት ሙሉ ለሙሉ ከእስልምና ወጣ ማለት ነው። ይህንን ካላመንሽ ደግሞ ፈትዋ መጠየቅ ትችያለሽ። ምክንያቱም አልሐምዱሊላህ በጣም ብዙ ፈትዋ የሚሰጡ ወንድሞች፣ አሊሞች፣ አዋቂዎች አሉ። እዚህ ጋር ወጥተው እንደኔው ጥዝ የሚሉትን አይደለም። ስለ ቁርአንና ሀዲስ ተፍሲር የሚሰጡ በጣም አላህን የሚፈሩ ምርጥ ወንድሞቻችን አሉ። ይሄ ነገር እኛ ስንናገርሽ ወይም ደግሞ ሌሎች ሙስሊሞች ሲናገሩሽ፣ ወጥተው የሆነ ነገር feedback የሆነ ነገር ሲሰጡሽ okay ይሄ ነገር ስህተት ነው ብለሽ normally መጠየቅ ትችይ ነበር። ይሄን ካወቅሽ ማለት ነው። የምትጠይቂው በጣም ብዙ አሊሞች ነው። እውነት ያስወጣኛል አያስወጣኝም፣ ሙሉ ለሙሉ ከእስልምና ያስወጣሻል። እኛ እስልምናችን አልሐምዱሊላሂ ረቢል ዓለሚን ሙሉ ነው። ግን ህግና ደንብ አለ፣ የምንከተልበት ሸሪዓችን አለ የሚሰጠን በቃ እነዛን ሸሪዓችን ከተከተለን ተከትለን እንሄዳለን። ግን እዚህ ጋር ወጥተሽ የሌላ እምነት ተከታዮች ኩፍሮች ወይም ካፊሮች ስላሽቃበጡልሽ እስልምናዬን እወዳለሁ መድረሹ ግን ይሄ መዝሙር ልቤን ስለሚገልጽልኝ ነው። እኛ እንኳን አይደለም ሙስሊም የሆንን በአላህ ስብሐነ ወተዓላን የምንወድ አላህ ረሱላችንን እንወዳለን የምንል ሙስሊሞች አይደለም የሌላ እምነት ተከታይ እግዚአብሔር እንደዚህ ነው መድረሹ እያልሽ የመዘመር አቅም ይቅርና የሙዚቃ classical ወይም ደግሞ classical ያለበት ነሺዳና እንኳን መንዙማ በኛ እስልምና እንደማይፈቀድ ጠንቅቀሽ ታውቂ ነበር። ምክንያቱም ማንኛውም የሙዚቃ መሳሪያ የተጠቀሙበት ወደ ሽርክ ስለሚወስድ ማለት ነው። ይህንን እያወቅን ውስጣችን እኮ ያውቃል። ነገር ግን confidence እማ አንድ እውነት ልንገርሽ፣ ይሄ confidence ማግኘት ወይም ደግሞ ራስን በራሴ ህይወት ውስጥ መኖር ማለት ግን አይደለም። ትላንት አላወቅም። ሳናውቅ እኮ እኛም ከክርስቲያኖች ጋር ብዙ ነገር አድርገናል። እኔ ቤተ ክርስቲያን ገብቼ ጸበል ተጠምቄ ያውቃለሁ። እኔ ከክርስቲያን ጓደኛዬ ጋር ሄጄ ስታማትብ ቤተ ክርስቲያን አብሬያት እገባ ነበር። የቤተ ክርስቲያን አገልጋይ ነበረች። አብሬያት መዝሙር ስዘምር ባላቅም አብሬያት እሆን ነበር። ያ ግን ሳላውቅ በፊት ነው። አሁን አውቄያለሁ፣ እወዳታለሁ፣ አከብራታለሁ። ግን የሆነ ድንበር አለ። ድንበሬን ማስጠበቅ አለብኝ፣ ድንበሯን ማስጠበቅ አለባት እንጂ ትላንት ከቤተሰቦች ጋር ሲወርድ ሲዋረድ የሁለት እምነት ተከታይ ቤተሰቦች ናቸው ያሉኝና ሰው ወደ አንዱ ጠቅሊ ኢተቂላህ፣ አላህን ፍሪ፣ አላህን ፍሪ። እዚህ ጋር follow፣ like፣ subscribe አይደለም። እዚህ ጋር ጨዋታው ዲንና ዲን ነው። እስልምናችን ደግሞ ከነፍሳችን ከስጋችንም በላይ ውድ ነው። ለእስልምናሽ እውነት ቦታ ካለሽ ማንም የሚናገርሽን አትስሚ። በዚህ አደንቅሻለሁ። ግን ከምንም እና ከማንም በላይ ስህተት ሰርቻለሁ ብለሽ ቆም ብለሽ ጠይቂ፣ ፈተዋችን ጠይቂ፣ ሻሃዳ እንደ አዲስ ያዢ። ምክንያቱም ከእስልምና አስወጥቶሻል already። እኔን ካላመንሽ ማንንም መጠየቅ ትችያለሽ። አንድ እምነትን ተከታይ የሆነ ሰው የእስልምናውን የሚያሰድብ የሚሆን ከሆነ በጣም ጥሩ አይደለም። ይሄ አይን ውስጥ መግባት፣ ይሄ እኔ confidence አለኝ፣ እኛም ጥግ ድረስ confidence አለን። እኔ ወጥቼ የመናገር ጥግ ድረስ confidence አለኝ። Confidence አለኝ ብዬ ግን እዚህ ጋር የስግጥናና የድድብናዬን ጥግ አላስመሰክርም። ይሄ ስግጥና እንጂ confidence አይደለም። Confidence አለኝ ማለት በእስልምናውን አላህ ስብሐነ ወተዓላን ፈርቶ። ቆይ ግን confidence ምን ማለት ነው? Confidence ማለት እኮ ትርጉሙ እኛ ራሱ ጠፍቶብናል። እኔ ልንገርሽ፣ አራዳነት ማለት ይሄ ሱሪ ዝቅ አድርጎ ጫት እየቃሙ የሆነ መጠጣት የሆነ ክለብ ለክለብ መዞር አይደለም። አምስት አውቃት ሶላትን ጠብቆ መስገድ፣ አላህ ስብሐነ ወተዓላን በስነ ስርዓት መታዘዝ ነው ለእኛ እርድና በእስልምናችን አራዳነት እናቱን የሚረዳም ጭምር ማለት ነው እንጂ እዚህ ወጥቶ መዝሙር እየዘመሩ ሂጃቡን ጢቅ አድርጎ ለብሶ መዝሙር ስለዘመርሽ አንቺ ይሄ confidence አለኝ comment አልዘጋውም እሱ አይደለም ጨዋታ። በመቀጠል አንዲት ሙስሊም እህትሽ ወተት ስትሳደቢ ስትዘረጥጪ ነበር። አንቺ ነሽ ሰገጤዋ። እውነት ነው ምነግርሽ፣ እሷ ቢያንስ ከወንድ ጋር እንኳን ብትላላስ ከሀላል ባሏ ጋር ነው። ሁለተኛ ነገር ደግሞ በዲኗ አትደራደርም። በጣም የማደንቅላት በሊ ማለት ነው። እሱን ብትይዥልኝ በጣም ደስ ይለኛል። በእስልምናዋ ስለማትደራደር ብቻ በጣም እንወዳታለን። ዘፈን እኮ ትሰማለች፣ ግን እግዚአብሔር ጌታ ነው የሚል ዘፈን አይደለም የምትሰማው፣ ወይም ደግሞ ኢየሱስ ክርስቶስ ጌታ ነው የሚል አይደለም የምትሰማው። Normal ዓለማዊ ልትሰማ ትችላለች እንጂ እሱ ልክ ናት እያልኩኝ አይደለም። ግን በተቻላችሁ አቅም እስልምናችንን የሚያስወጣን ከእስልምናችን መንገድ የሚያስተን ነገሮችን ባንጠቀም መልካም ነው። አዚቲ በጣም መስመር እየዘለልሽ ነው። ሲጀመር አንቺ እስልምናችንን ልትወክያችም እንኳን አንቺ አይደለሽም እኔ እንኳን ሂጃብ እንደዚህ ለብሼ እስልምና ያለው ወክል አልችልም። ምክንያቱም እኛ ሙስሊሞች አንደኛ ድምጻችን አውራ ነው። ወተን ዩቲዩብ ላይ ወተን ምንም አይነት ሚዲያ ላይ መጠቀም ብቃት የለንም። ሁለተኛ ወተን ወንድሞቻችን እንድንፈትን አንቺ ቢያንስ ጆሮሽን እንደዚህ ገልጠሽ አንገትሽ እየታየ ይሄ ሂጃብ ነው። አላኩል ሐለን አላህ ስብሐነ ወተዓላ ሁለትንም ቀጥተኛ መንገድ ይምራን። እስልምና ሙስሊሞ ተሳዳቢ ናቸው ለምትይው ደግሞ ኢንሻአላህ ቢኢዝኒላህ አንድ ቀን ሁሉም ነገር ትርጉሙ እንደሚገባሽ አምናለሁ። በመቀጠል እዚህ ጋር መታችሁ የምትንጫጩ የሌላ እምነት ተከታዮች ካላችሁ እኔ ባናታችሁ መተከል ትችላላችሁ። ምክንያቱም የራሴን እምነት ሳከብር የእናንተን እምነት አክብሬ ነው። ካፊር አልሽን ለምትሉ ደግሞ ካፊር ማለት በአላህ ስብሐነ ወተዓላ አንድነት በነቢያችን ሰለላሁ ዐለይሂ ወሰለም መልእክተኝነት ያላመነ አላህን የካደ ሁሉ ለኛ ኩፉር ነው። ይሄ መልሴ ነው የመጨረሻ ማለት ነው። እዚህ ጋር ግን መታችሁ ብትንጫጩ እኔ ሰኪና እንደሆንኩኝ ከጥፍሬ ቁራጭ ከዚህ ቆሻሻ ማንንም አልቆጥርም። ምክንያቱም ከዲኔ የሚያፈነግጥ ነገር ማድረግም እስከማልፈልግ ድረስ የማንንም እምነት አልነካም። እዚህ ጋር ወታችሁ ደግሞ ነሺዳ እየከፈታችሁ የምትጨፍሩ ጨፋሪዎች እናንተኛ ሙስሊሞች ወዳችሁን አይደለም። ብትችሉ ብትችሉ እንደዚህ አይነት አሽቃባጮች የራሳችሁን እምነት ተከተሉ። ሙስሊሞችም ደግሞ ወታችሁ መዝሙር የምትዘምሩና እንኳን አደረሰሽ ምድሬሹ የምትሉ ይተቂላ ዛሬ አይደለም የሚገባን አንድ ቀን እንሞታለን። ዱንያን ያለ ነው። ዛሬ እንሙት ነገ እንሙት፣ እኔ በተቀመጥኩበት ልቀር እችላለሁ። ስለዚህ በተቻለን አቅም ወደ ራሳችን እንመለስ። በቻልነው አቅም ሲነገረን እንስማ። አላኩል ያህል ትክክለኛ ከእስልምና እንደሚያስወጣና እንደማያስወጣ የምታሳይ አንድ ሰከንድ የተወሰነ ሰከንድ ቪዲዮ ላስገባላችሁና በዚሁ አጠናቅቃለሁኝ። በኋላ ፍቃድ ከዚህ በኋላ ላለመጥፋት እሞክራለሁ። ቪዲዮ like፣ share አድርጉልኝ። እርግጠኛ ነኝ ይህን ቪዲዮ እንደምትሰሙ አውቃለሁ። በመቀጠል ሙስሊሙ ናችሁ ለእሷ የምታሽቃብጡ ኢተቂላ ኢተቂላ፣ አላህን ፍሩ። ብዙ ናችሁ፣ ስም መጥራት አልፈልግም። በደንብ ማውቃችሁ ከኔ ጋር ራሱ የምትግባቡ ላኩሊያ እስኪ ወደ ቪዲዮ ልሰዳችሁ።
እንዲህ አይነት ቃላቶችን እግዚአብሔር ይፈርዳል፣ እንትና እንዲህ ያደርጋል ምናምን አምልኮ አዘል የሆኑ ቃላቶችን አምነውበት ይሄንን መዝሙር ከለቀቁት ወዲያው ከእስልምና ይወጣሉ። ቀላል ነገር አይደለም።
እንግዲህ ውድ ተመልካቾች እንደሰማችሁት ነው። አንድ የሙስሊም ተከታይ የሆነ ሰው በሌላ እምነት ውስጥ ያሉትን ነገሮች ስም ጠርቶ ከዘመረ ወይም የሆነ ነገር ካደረገ ሙሉ ለሙሉ ከእስልምና ወጥቷል ማለት ነው። ይህ ማለት ደግሞ ቢያንስ እንደ አዲስ ሸሃዳ መያዝ አለበት። ስለዚህ ሲስቱካ ሳይረፍድብሽ ወደ ራስሽ ተመለሺ። ሂጃብ ታለብሺ ሂጃብ ገዝቼ ነው ምናምን እያልሽ ሀረካት ለምታደርጊው አንድ ቀን ዋጋ እንደሚገባሽ አምናለሁም እርግጠኛም ነኝ ማለት ነው። ለኩል ያህል እኔ በዚህ ጋር ላጠናቅቅ። እወዳችኋለሁ፣ አከብራችኋለሁ። በንግግሬ ካስቀየምኳችሁ አፉ በሉኝ። ነገም ከነገ ወዳም ግን የራሴን እምነት አከብራለሁኝ የሰውን እምነት አከብራለሁ እያላችሁ የራሳችሁን እምነት እየረገጣችሁ ለሰዎች ደስታ የምትኖሩ መሀይምና ሰገጤዎች አላህ ቀጥተኛው መንገድ ይምራችሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።